ዘዳግም ምዕራፍ 7 ቁጥር 6። የዚህ ዓለም ምርጫ በእጅ ብልጫ ነው። እግዚአብሔር በእጅ ብልጫ ይመርጣል። እግዚአብሔር በጾም ይመርጣል። እግዚአብሔር በጸሎት ይመርጣል። እግዚአብሔር በምጽዋት ይመርጣል። እግዚአብሔር በስግደት ይመርጣል። የመመረጥ ዕድል ደግሞ አለ። ሰውየው ባሕታዊ ከሆነ፣ የሚጾም ከሆነ፣ የሚጸልይ ከሆነ፣ በእውነት የሚናገር ከሆነ የመመረጥ ዕድል እያመቻቸ ነው ማለት ነው። እግዚአብሔር ለሀገረ እስራኤል መረጠ። እግዚአብሔር ለሀገረ ኢትዮጵያ መረጠ። እግዚአብሔር ለሕዝበ እስራኤል፣ ለኢትዮጵያ ሕዝብ መረጠ። እናንተ ደግሞ እግዚአብሔር ለቅድስና፣ ለክብር፣ ለፍቅር፣ ለአንድነት ለመልካም ነገር መርጧችኋልና ደስ ይበላችሁ። እግዚአብሔር ሲመርጥ መመረጥ ያስፈልጋል። በዚህ ዓለም ያለ ሰው ልጅ ለመምረጥም እጅ ብልጫ ያስፈልጋል፣ ለመመረጥም እጅ ብልጫ ያስፈልጋል። በእጅ ብልጫ የተመረጠ በእጅ ብልጫ ይወድቃል። የዓለም ምርጫ ክርስቶስ ነው፣ መድኃኔዓለም ነው። የሰው ምርጫ ደግሞ በርባን ነው። የጲላጦስ ምርጫ ክርስቶስ ነበረ። የዓለም ምርጫ ግን ዓለም ዓለምን ይወዳልና ክርስቶስን ሳይሆን በርባንን ነው የመረጠው። ብዙ ሰዎች እንደዚህ ናቸው። አንድ ሰው በምርጫ ዘጠኝ ሰዎች ሲወዳደሩ ለዘጠኙ ሁሉ እጅ ካወጣ ቢመርጥም አልመረጠም፣ አገባው ማለት ነው። የዓለም አይን ይሳካ እንግዲህ ምክንያት ያስፈልጋል፣ ዓላማ ያስፈልጋል። እኛ ብቻ አይደለም የምንመረጠው፣ ከቀኖችም የተመረጠ የተባረከ ቀን አለ። የዛሬው ዕለት የተባረከ ነው። ቅዱሳን ከሚወለዱበት ዕለት የሚሞቱበት ቀን ይበልጣል ይላል። እግዚአብሔር ገና ከማኅፀን ሳይሰራን ያውቀናል። የእግዚአብሔር ቃል አንድ ጊዜ በዚህ ኤርምያስ እንዲህ ብሎ መጣ። እባክህ ሕዝቡን እንዲያስተምሩ እባክህ ሂድና አስተምር አለው። እኔ ብላቴና ነኝ፣ ይህን ልመልስ ገና በማኅፀን ሳልሰራህ አውቄሃለሁ። ከሰራሁ በኋላ ደግሞ ቀድሼሃለሁ። ከዚያ በኋላ ደግሞ ለአሕዛብ ነቢይ አድርጌ መርጬሃለሁ። ትንቢተ ኤርምያስ ምዕራፍ 1 ቁጥር 1። የዓለም ሕዝብ ቤተ መቅደሱ የተመረጠ፣ እግዚአብሔር መጥቶ እንድናመልከው የሚያደርግ እድለኞች ናቸውና አምላክ እግዚአብሔር መርጦሃል፣ እኛ ተመርጠናል። ተክልዬ መርጧችኋል፣ እናንተም ተክልዬ መርጧችኋል። እባካችሁ አመስግኗቸው። ታሪክ እንደዚህ ነው። ይህንን ሃይማኖት እኛ ከእጅ ብልጫ አይደለም የመረጥነው፣ እግዚአብሔር ነው የሰጠን። አምላክ ለመወለድ ይፈልጋል። አምላክን ለመውለድ እስቲ ምረጡ ቢባል ሁሉም በየወገኑ እጅ ብልጫ ይበዛ ነበረ። ይገርማችኋል። አምላክ ለመወለድ ይፈልጋል። እስቲ ንጽሕና ያላቸው ሰዎች አምላክን የምትወዱ ምረጡ ቢባል የሰው ምርጫ ምን እንደሚሆን ከበርባን አያልፍም። ይገርማችኋል። የእግዚአብሔር ምርጫ እንደ ሰው አይደለም። የእስራኤልን ሕዝብ የመረጠ በቁጥር ስለበዙ አይደለም። በቁጥር አነስተኛ ናቸው፣ አሕዛብ ግን ብዙዎች ናቸው። ትንሽ ወርቅ ያለው ብዙ ብር ባለው አይቀናም። አባቶች በሐተታ በትርጓሜ ተርጉመውታል። ትንሽ አልማዝና ዕንቁ ያለው ብዙ ወርቅ ባለው አይቀናም። ያኛው ትንሹ ሲሸጥ ከዚያ በላይ ይሆናል ማለት ነው። ትንሽ ወርቅ አለው ሰውየው፣ ብዙ ብር አለው። አንተ አትቀና፣ ስትሸጠው ወደ ብር ያንተ እጥፍ ይሆናል።
እግዚአብሔርን የሚያመልክ ሕዝብ በዚህ መልኩ ተተርጉሟል። አንድ አማኝ እውነተኛ ክርስቲያን 1000 አሕዛብ ይመዝናል። ትዝ ይበላችሁ የአጥረኙ ውሃና የሰባ ሰባ ነፍስ ሰዎች ነፍሳቸው ግምት ሳይሆን ሰው የሥጋ እንጂ የነፍስ ግምት አለው የለውም አለው። ነፍሳችሁን አይታችሁ ታውቃላችሁ? መጠነ ገብረ ላቲ ነፍሴ፣ ነፍሴም መጠን አለው ይላል። ግን ስንት ኪሎ ነው ነፍስ? ከአእምሯችን በላይ ነው። ፕሮፌሰርም ቢሆን ዶክተርም ቢሆን ነፍሴ ነው ብሎ ጨብጦ መጥቶ አይታይም። በመላ ሰውነታችን ተዋህዳ የነበረች ነፍስ እከሌ ሞተ ሲባል በየትኛው አካል ወጥታ እንደሄደችም አይታይም። ያማ በሌሊት በሸፈነው ነበር። የታፈነ ክፍልና የሆነ ደግሞ ይሞታል። ይሄ እንግዲህ የእግዚአብሔር ነው፣ የኛ አይደለም ማለት ነው። በሕዝብ ስለበዛ አይደለም። በሕዝብ ቁጥር አነስተኛ ነህ። ነገር ግን አንተ ለእግዚአብሔር የተቀደስህ ሕዝብ ነህ። ሙሴ ራሱን ያስተካከለ ሰው ነው፣ ይገባችኋል። እግዚአብሔር እግዚአብሔርን የመረጠ የለም። እኛ ተመርጠናል። ለመመረጥ ደግሞ ያስፈልጋል። ባለስልጣን ሰዎችን እንደሚሾም ይኖር የነበረው እግዚአብሔር እየመረጠ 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 እንደዚህ አድርጎ በተመረጠ ቦታ አስቀምጦናል። በዚህ ቦታ በመርከቡ ያሉ የገቡ ተመርጠው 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 ነው። አያችሁ፣ ከዚያ በኋላ ችግር ሲመጣ ምን ሆኑ? ከመቅሰፍት ዳኑ። እናንተም በመርከብ በተመሰለችው ቤተ ክርስቲያን ውስጥ ነው ያላችሁና እድለኞች ናችሁ። ምእመናን ደስ ይበላችሁ ሁላችሁ።